የመዲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ምሳ እየሰራው ነው። መኮረኒ ነው የዛሬ ምሳዬ ማለት ነው። የመዳሞች ምሳ ነው እና ኑ ምሳ እንብላ፣ መኮረኒ ልሰራ ነው። እና እዚህ ጋር ሽንኩርት እየጠበስኩ ነው፣ እንትን እያቁላላሁ ነው ማለት ነው። እዚህ ጋር ኩዝባራ አለኝ። ኩዝባራ በነገራችን ላይ በአረበኛ ምንድን ነው፣ በእኛ ምንድን ነው የሚባለው? እዚህ ጋር ፍልፍል ሮሚ አለኝ፣ ቲማቲም አለኝ። ፍልፍል ሮሚ በጣም አሪፍ ነው በነገራችን ላይ ማለት ነው፣ ያጣፍጠዋል። በጣም አሪፍ ነው ለመኮረኒ። ድንች ራሱ ካላችሁ ብታረጉበት ምርጥ ነው የሚያደርገው፣ በጣም ነው የሚያጣፍጠው። ፍልፍል ሮሚ በእኛ ቃሪያ ይባላል፣ ግን ቃሪያ አይደለም። ትንሹ የሚያቃጥለው ሳይሆን ትልቁ ማለት ነው። ያው በአጠቃላይ የአረብ ምግብ ስለሆነ የኢትዮጵያ ምግብ አይደለም መኮረኒ። የኢትዮጵያ እንትን ሳልሳ ስጎ ሰርቶ ከላይ መኮረኒ ቀቅሎ ከዛ ከላይ ስጎ ማድረግ ማለት ነው፣ እንደ ፓስታ። እና የአረቦች እንትን ስለሆነ ትንሽ ለየት ይላል። እንደምታዩት ሁሉንም ጨምረዋለሁ ማለት ነው። ድንች ስለሌለኝ እንጂ ድንች አደርግበት ነበረ። እዚህ ጋር እንትን አለኝ። ይቺ በጣም የምታቃጥለዋ ሚጥሚጣና ይሄ ምንድን ነው የሚባለው? ከርብጣ ይባላል በአረቦች፣ በዱባይ ማለት ነው። በሳውዲ ምን እንደሚባል አላውቅም። አሪፍ ነው። መጀመሪያ ማድረግ ትችላላችሁ፣ ግን እኔ ትንሽ ጥብስ እንዲልልኝ ስላልፈለግ መጨረሻ ላይ ነው የማደርገው ማለት ነው። አሪፍ ነው የሆነ ብቻ እነሱ ይወዱታል። እዚህ ጋር ቲማቲም ማጁን አለ። ቲማቲም ድልህ በኢትዮጵያ ስሙ። እዚህ ጋር ቅመም ያላችሁን ቅመም ማለት ነው፣ ባህራት። እዚህ ጋር ማጂ አለኝ፣ ችግር የለውም። ከሌላችሁ ምንም ችግር የለውም። እኔ ግን ስላለኝ አደርግበታለሁ ማለት ነው። እኔ የፈለኩትን ቅመም ነው ያረኩት፣ ያላችሁን ማለት ነው ከመዳም ቤት። በተፈጨ ስጋም አንዳንዶቹ ግን ይወዳሉ፣ አንዳንዶቹ አይወዱም። አሁን የኔ ልጆች ግማሾቹ ስጋ ይወዳሉ፣ ግማሾቹ እንትን የዶሮ ስጋ ይወዳሉ። እኔ ግን ዛሬ የምሰራው በነቃነቅ ይባላል። ነቃነቅ ነው ማለት ነው። ይሄን በዘይት ጠብሼዋለሁ፣ ምንም ስለማያስፈልገው እዚህ ጋር አደርገዋለሁ ማለት ነው። ያው መዳም ቤት የምንሰራ እናውቀዋለን አሰራሩ ማለት ነው። አንዳንዶቻችን ደግሞ ጽዳት የምንሰራ ልጆች አለን፣ ምግብ ማንሰራ ማለት ነው። እኔ አጠቃላይ ስለምሰራ ነው። እንደዚህ ሆኖ ደስ ይላል ቁሌቱ ራሱ ማለት ነው። አሁን በዚህ መልኩ አቁላልቸዋለሁ። መኮረኒ ቀጥያለሁ። ምንም አይነት ውሃ ጨምርበት አይፈልጉም የኔ ማለት ነው። ሳቁላላ ከቁሌቱም ቢሆን ውሃ ነገር ምናምን አልጨምርም። የሆነ ድርቅ ሲል ነው የሚወዱት የኔ ማለት ነው። ውሃ ያለውን ምናምን አይወዱትም። እና ከቁሌቱ ውሃ አድርጌ አቁላልቼ ምናምን እንትን ስለው ዝም ብዬ እንደዚሁ በደረቁ ውሃ ሳልጨምር ነው የማቁላላው። እና እንደዚህ ድርቅ ሲል ነው የኔ መዳም ልጆች የሚወዱት ማለት ነው። እዚህ ጋር ካላችሁ ትንሽ እንደምታዩት በዚህ መልኩ ያ ጨረስኩ ማለት ነው። አሪፍ ነው። በጣም ራሱ ማለት ነው።